أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. باب الرضاع، ስለ ረዳዕ የሚናገር ርዕስ ነው። الرضاع ጡት ማጥባት ማለት ነው። ጡት ስለማጥባት የሚናገር ርዕስ ነው። الرضاع اسم مصدر፣ اسم المصدر ነው። الرضاع ብሎ ማለት በቋንቋ ደረጃ مص الطفل اللبن من الثدي፣ አንድ ህፃን ልጅ ከጡት ሙባሸራ ቀጥታ ወተትን መጥባቱ አረዳዕ ይባላል። ሙባሸራ ከጡት ማለት ነው። ከጡት ሙባሸራ መጥባቱ አረዳዕ ይባላል። በቋንቋ ደረጃ የአንድ ሴት ጡቷ እቃ ላይ ቢታለብና እቃ ላይ ብታደርገው ከዛም ህፃን ልጅ ቢጠባ በቋንቋ ደረጃ ረዳዕ አይባልም ይላል። በቋንቋ ደረጃ ረዳዕ የሚባለው ቀጥታ ሲሆን ነው። ለዚህም ሲባል ዑለማዎች የሐሳብ ልዩነት ተፈጠረባቸው። ሲፈቱ ረዳዕ አልሙሐሪም፣ ሐራም የሚያደርገው ረዳዕ በምን መልክ ሲሆን ነው? ሚነሰዲ መሆን አለበት። ቀጥታ ከአንዷ ሴት ጡት ላይ ሙባሸራ ቀጥታ ጡቷን አፍ ውስጥ በማስገባት መጥባት አለበት ወይንስ ጡቷ ታልቦ እቃ ላይ ቢደረግለትና ከእቃው ላይ ቢጠባው ቢጠጣው ረዳዕ ይጸድቃል በሚለው ጅምሁር ዑለማ በርካታዎቹ የምታጠባው የሆነች ሴት ጡቷ ህፃኑ ሙባሸራ ቀጥታ ከጡቷም ላይ ይጥባው እቃም ላይ ታልቦ ይጥባው በተለያየ በመርፌ መልክ ይግባለት፣ አፉ ላይ ሊደረግለት ይችላል፣ በአፍንጫው ላይ ሊደረግለት ይችላል። ቢአይ ሲፈቲን ካነት በማንኛውም አኳኋን ይሁን ብቻ ለህፃኑ ቀለብ እስከሆነ ድረስ፣ ረሃቡን የሚመክትለት እስከሆነ ድረስ፣ ስጋው እንዲፋፋ የሚያደርግ እስከሆነ ድረስ ረዳዕ ይባላል። ከፊል ዑለማዎች ደግሞ በተለይ ዛሂርያዎች አይ ቀጥታ እስካልጠባ ድረስ በቃ ወይም በተለያየ መልክ ቢገለገል ረዳዕ አይባልም ይላሉ። ተቀባይነት የለውም። 1138ኛው ሐዲስ عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم የአላህ ስብሓንሁ ወተዓላ መልእክተኛ እንዲህ ብለዋል፣ لا تحرم المصة والمصتان أخرجه مسلم። لا تحرم أي لا يثبت التحريم ማለት ነው። ሐራም መሆኑ አይረጋገጥም። لا تحرم المصة ጨቅላ ህፃን ድግግሞሽ የሌለበት የሆነ አንድ ጊዜ መጥባቱ፣ ወልመሰታኒ ሁለት ጊዜ መጥባቱ ድግግሞሽ የሌለበት የሆነ መጥባት ላ تحرم أي لا يحرم أي لا يثبت التحريم ማለት ነው። ሐራምነቱ አይጸድቅም፣ ድግግሞሽ መኖር አለበት ነው። ድግግሞሽ ከሌለ አንድ መሷ አንዴ መስ ብሎ ማለት أن يلتقم الطفل الثدي ጡቱን ይውጠዋል፣ አፉ ውስጥ ያስገባዋል ህፃኑ ማለት ነው። ويجذب اللبن منه እንዳስገባው ወተቱን ይስበዋል፣ ይመጠምጠዋል ማለት ነው። እቺ እንደ አርጎ አንድ ጊዜ አርጎ የሚስባት አንድ ጊዜ لا تحرم ነው። ድግግሞሽ የለውም። አንድ ጊዜ ብቻ አፉ ውስጥ በመክተት የሚስብ የሆነው ከዛ ይሄ የመጨረሻው ከሆነ ማለት ነው። كذلك والمصتان ደገመ ማለት ነው። አፉ ውስጥ ከተተና ሳበው፣ ወተቱ ሆዱ ገባ። አሁንም መልሶ ደግሞ ሳበው። ይሄ መሶታን ይባላል። ሁለት እነኚህ ሐራም አያደርጉም ነው። በቋንቋ ደረጃ ግን ምን ይባላሉ? ረዳዕ ይባላል። በቋንቋ ደረጃ ረዳዕ ይባላል። ይሄው ጠብቷልና ማለት ነው። ላኪን ሸርዓን ላ አሰረ ለሁ፣ ሸሪዓ ግን ይሄ ተጽዕኖ ምንም አያሳድርም። ለምን? ሸርጡ አልተሟላምና ማለት ነው። ሸርጡ አልተሟላምና መስ ማለት ድግግሞሽ የሌለው አንድ ጊዜ የሚገለገለው ማለት ነው። አልመሶታኒ ደግሞ ሁለትና የሚገለገለው ማለት ነው። ይቺ ሴት እናቷ አትባልም ለማለት ነው። ሴትም ከሆነች እናቷ አትሆንም፣ ወንድም ከሆነ እናቱ አትሆንም። አንድ ጊዜ ወይም ሁለት ጊዜ ቢገለገል ማለት ነው። ይህን በተመለከተ ዑለማዎች የተለያየ ሐሳብ አላቸው። ጠብዓን አረዳዕ አንድ ልጅ ጥቢ ከጠባ የአንዲት ሴት ጡት ሸሪዓ ባስቀመጠው መልክ ከጠባ ويثبت به من أحكام النسب أربعة أحكام፣ በዘር ሐረግ የሚጸድቁ የሆኑ አራት ነገሮች ይጸድቃሉ ለሱ። አንድ ህፃን ልጅ የአንዲትን ሴት ጡት ከጠባ አራት ነገሮች ይጸድቃሉ። እነዛ ምንድናቸው? አንደኛ تحريم النكاح፣ ማግባት ሐራም ይሆንበታል ማለት ነው። እቺ ሴት አትወልደውም፣ ግን ጡት አጠባችው ሐራም ይሆንበታል ማለት ነው። እሷን ብቻ ሳይሆን ማግባት ሐራም የሚሆንበት የወለደችው ማነው ያጠባችውን እናቱን ብቻ ሳይሆን ይቺ ያጠባችው بمنزلة الأم ትሆናለች፣ እንደ እናቱ እንደወለደችው እናት ትሆናለች። 11 ነገሮች ሐራም ይሆኑበታል ይላሉ። ልክ በዘር ሐረግ በእናቱ በኩል ያሉት ማግባት የማይፈቀዱለት በረዷ ጡትም ያጠባችው ሴት እንደዛው ይሆናል ማለት ነው። ራሷ ያጠባችውና እናቷ፣ ያጠባችው ሴት ሴት ልጅ ካላት፣ ያጠባችው ሴት እህቷ፣ ያጠባችው ሴት የሴት ሴት ልጇ፣ ያጠባችው ሴት ባሏ እናቱ የአባቱ እናት ስለሆነች ማለት ነው። እንደ አባቱ ስለሚታይ ማለት ነው። ያጠባችው ሴት ባል እናቱ ሐራም ትሆንበታለች ለጠባው ልጅ ማለት ነው። አሁንም ያጠባችው ሴት የባሏ እህት፣ ያጠባችው ሴት ባሏ ከውጭ የወለደው ሴት ልጅ ካለችው እንዲሁ ሐራም ትሆንበታለች። ለምን? እህቱ ነችና። እንዲሁም ያጠባችው ሴት ወንድ ልጅ ካላት ሴት ልጅ ካለችው ሐራም ትሆንበታለች የወንድሙ እህት ስለሆነች። ስለዚህ ተሕሪሙ ኒካህ፣ ኒካህ ሐራም ይሆናል። በነሰብ በኩል ያለው በዘር ሐረግ ሐራም የሚሆነው ሁሉ በረዳዕም እንደዛው ይሆናል ነው። ሁለተኛው ኢባሐቱ ነዘሪ፣ መመልከት ይችላል። ወልኸልወቲ ገለልተኛ መሆንም ይችላል። አሁን ያየናቸው ሴቶች ጋር ገለልተኛ መሆን ይችላል። ጡት የጠባ ልጅ ማለት ነው። ለምን? ልክ በዘር ሐረግ ሊያያቸው የሚፈቀዱለት ሴቶች ኸልዋ ሊያደርግ ገለልተኛ ሊሆን የሚፈቀዱለት ለሱም ይፈቀዱለታልና ማለት ነው። አልመሕረምየቱ መሕረምያ ያው ዝምድና ማለት ነው። ኢባሐቱ ሰፈሪ ሰፈርም አብሮ መጓዝም ይቻላል። እነኚህ አራቱ ይጸድቃሉ። አንደኛ ማግባት ሐራም መሆን፣ ሁለተኛ መመልከትና ኸልዋ ማድረግ የሚቻል መሆኑ፣ ሶስተኛ መሕረምያ፣ አራተኛ ኢባሐቱ ሰፈር አብሮ ጉዞ መጓዝ ማለት ነው። ከዚህ ውጭ ያለው ከአራቱ ውጭ ያለው አይጸድቅም። ለምሳሌ ፈነፈቀቱ ላ ተስቡቱ ቀለብ ግዴታ አይሆንም። ጡት ያጠባችው ሴት ባል አባቱ ነው ብለናል። ልጅ ነውና ቀለብ አይባልም። ጡት ያጠባችው ሚስቱ ያጠባችውን ሰው ማለት ነው፣ ልጅ ማለት ነው። ቀለብ አይባልም። ከዛሊክ ዲያ ነፍስ ዋጋ ውስጥ እሱ አይገባም። አንድ ሰው ሲገድል ወገኖቹ ነፍስ ዋጋ ይከፍላሉ። ዲያ እሱ አይገባም እዛ ውስጥ ነው። ከዛሊክ ወልኢርሱ ውርስ ማለት ነው። ላ የስቡቱ ጡት ያጠባችው እናቱ ብትሞት አይወርሳትም። ልጁ ቢሞትም እሷም አትወርሰውም ማለት ነው። ያጠባችው ልጅ ቢሞትም አትወርሰውም። ይሄ ነው ማለት ነው ጥቅሙ ይሄ ነው። ግን ዑለማዎች ረሒመሁም ላሁ ተዓላ የሐሳብ ልዩነት ተፈጥሮባቸዋል። ዐደድ ረዳዓት አልሙሐሪማ እርም የሚያደርገው የትኛው ነው በሚለው ማለት ነው። የትኛው ነው ስንት ነው በሚለው አራት አቅዋል አላቸው። ጠብዓን ይህን የምንለው ጡቱን የጠባውን ሰው ብቻ እንጂ ረዲዑን ጡት የጠባውን አካል እንጂ ላ የተዓዳ ኢላ አሐድን ሚን አቃሪቢሂ ሌሎቹን ቤተሰቦቹን አይመለከትም። ለምሳሌ ጡት ያጠባችው ሴት ሐራም ትሆንበታለች አለ ማግባት፣ ከእሷ ጋር ኸልዋ ማድረግ ይችላል። እሷን ጡት ያጠባችውን ሴት መመልከት ይችላል። ወንድሞቹ ግን ላ አይችሉም። ጡት የጠባውን ብቻ ነው። ወንድም ማለት ሸቂቅ በእናትም በአባትም በኩል የሆነ ወንድም ይኖረዋል። ይችን ሴት ጡት አልጠባም፣ በእሱ ላይ ሐራም ትሆንበታለች ነው። ማየት አይችልም፣ ኸልዋ ማድረግ አይችልም። እሱ አንድ ሰው ከአንድ ሴት ልጅ ጋር አብሮ ጠብቷል። የአንዲት ሴትን ጡት እህቱ ነች። ይቺ ሴት ልጅ ግን ለወንድሙ እህቱ አይደለችም። ወንድሙ ሊያገባት ይችላል። ያኛው ጡት ያልጠባው ወንድሙ ይችን ከእሱ ጋር ጡት አብራ የጠባችውን ማግባት ይችላል። ጉዳዩ ጡት የጠባውን ሰው ብቻ ነው የሚመለከተው እንጂ ወደ እሱ ዘር ሐረግ አይሄድም ነው ዑለማዎች። ጠይብ ዐደዱን በተመለከተ የሐሳብ ልዩነት አላቸው። አራት ሐሳብ አላቸው። ከፊሎቹ ዑለማዎች ምን አሉ? አንድ ጊዜም ድግግሞሽ የሌለበት የሆነ አንድ ጊዜ ቢጠጣም ሐራም ይሆንበታል። ልክ በዘር ሐረግ ላይ ያለው ሁሉ እሱንም ይመለከተዋል አሉ። ይህ በርካታዎቹ ዑለማዎች የሄዱበት አቋም ነው። አንድም ቢሆን አሉ ማስረጃ አቀረቡ። ኢነማ ረዳዓቱ ሚነል መጃዓ ተብሏል አሉ። የሕሩሙ ሚነ ረዳኢ ማ የሕሩሙ ሚነ ነሰቢ ተብሏል አሉ። ወኡመሃቲኩም ላቲ አርዳዕነኩም ወአኸዋቱኩም ሚነ ረዳዕ ብሏል አላህ በቁርአን አሉ። ይህን አቀፉን ይዘው አጠቃላይ እና በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አንድ ሰው አግብቶ እየኖረ ያለ የሆነች ጥቁር ሴት መጣችና እኔ ሁለታችሁንም አጥብቻችኋለሁ አለቻቸው። ዑቅባ ብኑል ሐሪስ የተባለውን ሰሐቢይ ማለት ነው። አግብቶ ነበረ ዑቅባ ብኑል ሐሪስ። የሆነች ሴት መጣችና ሁለታችሁንም አጥብቻችኋለሁ አለችው። ነቢዩ ዓለይሂ ሰላቱ ወሰላም ገመጣሁኝና እገሊትን አግብቼ ነበረ፣ የሆነ ሴት ጥቁር ሴት መጣ እኔ አጥብቻችኋለሁ አለች። ወሄ ካዚበቱን አላቸው፣ እየዋሸች ነው አላቸው።
ነብዩ ዓለይሂ ሰላቱ ወሰላም ራሳቸውን ገለል አደረጉ። فأعرض عني ይላል። فأتيته من قبل وجهه ከፊታቸው በኩል መጣሁኝ። قلت إنها كاذبة አልኳቸው አለ። قال كيف بها وقد زعمت أنها قد أرضعتكما دعها عنك አጥብቻቸዋለሁ ብላለች መተው አለብህ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ነግሮታል። ቡኻሪ፣ ትርሚዚ፣ ነሳኢ የዘገቡት ሐዲስ ነው። ይህንም ያዙና ስንቴ ነው ያጠባችሁ ምናምን አላሉም መልእክተኛው። ዐደዱ የለም፣ ዐደድ ሙዐየን እዚህ ቦታ ላይ የለምና አንድ ጊዜም ቢጎነጭ ረዳዑ ይጸድቃል፣ ጥቢው ይጸድቃል አሉ። ሁለተኛው ሐሳብ ደግሞ يحرم ثلاث رضعات فأكثر ሶስት መሆን አለበት አሉ። ሶስት መሆን አለበት፣ ሶስት ከሶስት በላይ። ለምን ይሄ ሐዲስ አለ لا تحرم المصة والمصتان የሚለው ስላለ ማለት ነው። አንዴና ሁለቴ ቢጎነጭ ይሄ ሐራም አያደርግም ስለተባለ አንድና ሁለት ሐራም አያደርግም ከተባለ የዚህ መፍሁሙ ምንድነው? فيكون مفهومه أن ما زاد عليهما مؤثر ማለት ነው። وهو الثلاث فأكثر ከአንድና ከሁለት ከጨመረ ግን ተእሲር አለው ማለት ነው የምንረዳው። ሶስተኛ ሐሳብ ያላቸው يحرم خمس رضعات فأكثر አምስት ብለዋል። አምስትና ከአምስት በላይ ትክክለኛውም ይህ ራጂሕ የሚያደርጉት አምስተኛው ነው። ለምን ሐዲሱ አኢሻ አለ ቁርአን ራሱ ወርዶ ተነቧል ትላለች። عشر رضعات معلومات يحرمن ثم نسخ بخمس معلومات فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن ብላለች። ሙስሊምና አቡ ዳውድ የዘገቡት ማለት ነው። መጀመሪያ አምስት ጊዜ መጥባት ነበረ የተባለው እነኚህ ነበር እርም የሚያደርጉት። ይሄ ተሻረ በአምስት፣ አምስት በደንብ የሚታወቁ የሆኑ አምስት ጊዜ ከጠባ ይሄ ነው ብላለች። ይሄ ናሲኽ ነውና ነብዩ ዓለይሂ ሰላቱ ወሰላም ሲሞቱ እናነባቸው ነበረ። فتوفي رسول الله وهن فيما يقرأ من القرآن يعني مات صلى الله عليه وسلم والحال أن خمس رضعات معلومات يحرمن من جملة ما يقرأ من القرآن ማለት ነው። ከሚነበበው ውስጥ ነበረ ማለት ነው። አምስቱ ናሲኽ ነው ሽሯል፣ 10ሩ ተሽሯል ነው። አምስቱ የሚሽረው ተአኸረ ኢንዛሉሁ ጅደን ማለት ነው። ዘግይቶ ነው የመጣው ማለት ነው። ስለዚህ እነኚህን ማስረጃ በመያዝ አምስት ጊዜ መሆን አለበት አሉ። ራጅሁም ይሄ ነው። አራተኛው ላ ዩሐሪሙ ኢላ ዐሽሩ ረዳዓት ፈአክሰሩ 10 እና ከ10 በላይ መሆን አለበት። ይሄ ተሽሯል ነው። ስለዚህ አምስት መሆን አለበት። ከአምስት በታች የሆነው ተቀባይነት የለውም ነው። ሰዎች ግን የሚጠራጠሩ ከሆነ ስንት ጊዜ እንደጠባ የሚጠራጠሩ ከሆነ ለም የስቡት ይላሉ። አተሕሪሙ ሐራም መሆኑ አይጸድቅም። ለምን? ፈላ ነዙሉ ዐን ልየቂን ቢሸክ ከየቂን ወደ ሸክ አንወገድም ማለት ነው። በጥርጣሬ ከየቂን ወደ ሸክ መሄድ የለብንም። ማነው የቂን ትተን ወደ ሸክ መሄድ የለብንም። የቂኑን ትተን ማለት ነው። ከተጠራጠርን አይ አምስት ሞልቷል አልሞላም የሚለው ጥርጣሬ ካለ ረዳዑ አይጸድቅም ነው። 1139 وعنها أي عائشة رضي الله عنها قالت قال رسول الله صلى الله عليه وسلم انظرنا من إخوانكن فإنما الرضاعة من المجاعة متفق عليه. يا الله سبحانه وتعالى መልእክተኛ عليه الصلاة والسلام ይህን ሐዲስ የተናገሩበት ምክንያቱ የአላህ መልእክተኛ عليه الصلاة والسلام في صحيح البخاري ومسلم ያለ ሐዲስ عائشة رضي الله عنها قالت دخل علي رسول الله صلى الله عليه وسلم መልእክተኛው እኔ ጋር ገቡ ትላለች። وعندي رجل قاعد እኔ ጋር አንድ ሰው ቁጭ ብሏል። አንድ ሰው ቁጭ ብሎ ያለ መልእክተኛው አላወቁትም ማለት ነው። እቤት ገቡ የአላህ መልእክተኛ عليه الصلاة والسلام። فاشتد ذلك عليه فاشتد ذلك ማለት أي دخول ذلك الرجل ይሄ ሰው መግባቱ በጣም ከበዳቸው عليه عليه الصلاة والسلام በነብዩ عليه الصلاة والسلام ላይ ማለት فاشتد ذلك ማለት فاشتد دخول ذلك الرجل ማለት ነው። የዚህ ሰው መግባት በጣም ከበዳቸው عليه በነብዩ عليه الصلاة والسلام ላይ። ورأيت الغضب في وجهه እፊታቸው ላይ ቁጣ አየሁኝ ትላለች አኢሻ رضي الله عنها። ነብዩ عليه الصلاة والسلام ፊት ላይ ቁጣ አየሁኝ። በጣም ተቆጡ መልእክተኛው عليه الصلاة والسلام ማለት ነው። የአላህ መልእክተኛ عليه الصلاة والسلام ተቆጡ። فقال ከዛ ምን አሉ? يا عائشة አኢሻ ሆይ አሉ፣ من هذا ማን ነው ይሄ አሉ። قلت አልኩኝ أخي من الرضاعة ከረዳዓ የሆነ ወንድሜ ነው አልኳቸው። قال መልእክተኛው عليه الصلاة والسلام ከዛ በኋላ ምን አሉ? يا عائشة انظرن አሉ ማለት ነው። يا عائشة አይሻ ሆይ አሉና انظرن ረጋ ብላችሁ አስተውሉ። يعني الخطاب للنساء በአጠቃላይ ሴቶችን ይመለከታል ማለት ነው። انظرن يعني تفكرن واعرفن أمر بالتحقيق ነገሮችን ማረጋገጥ መቻል አለባችሁ አሉ ማለት ነው። انظرن ተመልከቱ፣ በደንብ አረጋግጡ። من إخوانكن ወንድሞቻችሁ እነማን እንደሆኑ በደንብ ማረጋገጥ አለባችሁ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። መን ኢኽዋኑኩነ መን الذي يكون أخا أو ليس بأخ ማለት ነው። ወንድም የሚሆነውንም ወንድም የማይሆነውንም አረጋግጡ፣ በደንብ ፈትሹ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ፈኢነማ الرضاعة ረضع አሉ من المجاعة ረضع ብሎ ማለት من المجاعة ረሃብን የሚከላከል ሲሆን ነው። አንድ ልጅ ጡት ጠብቷልና ይቺ ሴት በሱ ላይ ሐራም ትሆንበታለች፣ እንደናቱ ትሆናለች፣ ማግባት አይችልም እና የሷም ወገኖቿ በዘር ሐረግ ማግባት የማይፈቀድለት ሁሉ በረضع መልክ አይፈቀድለትም እንል ዘንድ ከመጃዓ ጋር፣ መጃዓ ማለት ጁዕ ረሃብ ማለት ነው። ከረሃብ ጋር የተሳሰረ መሆን አለበት፣ ረሃብን የሚከላከል መሆን አለበት አለ። يعني معناه أن الرضاعة التي بها يقع الحرمة ما كان في الصغر በህፃንነቱ እድሜ ላይ ያለ ማለት ነው። والرضيع طفل يقويه اللبن ويسد جوعه ህፃን ልጅ ወተት ሲጠባ ሰውነቱ ينمو به جسمه እየዳበረ እየፋፈ እያደገ ይሄዳል። ረሃቡን ይመክትለታል። አልቅሶ ጡት ሲጠቡት ርቦት ማለት ጡት ሰጥተው ሲጠባ ረሃቡ ይወገድለታል፣ ዝም ይላል ማለት ነው። ስለዚህ ረضع ብሎ ማለት من المجاعة ረሃብን የሚከለክል መሆን አለበት፣ ሙአሲር የሆነው ማለት ነው። فإنما الرضاعة أي المؤثرة ማለት ነው። ሙአሲራ የሆነችው ረضاዓ ከረሃብ ጋር የተሳሰረ መሆን አለበት ነው። አሊያ ሙአሲር ካልሆነ መፍሁሙ ረضዓው አይጸድቅም ነው። ረሃብን የሚመክት መሆን አለበት። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ማለት ነው። ለምን ህፃን ልጅ የተገዛ ቢለበን ወተት ቀለቡ ነው። لأنه لا يغني من المجاعة إلا إذا كان يتغذى به ቀለቡ ስለሆነ ነው ረሃቡን የሚመክትለት ማለት ነው። ሌላ ምግብ የሚበላ ከሆነ፣ በደንብ ምግብ የሚበላ ከሆነ ግን ምግቡ ነው ረሃቡን የሚያስወግድለት እንጂ ወተቱ ሊያስወግድለት አይችልም ማለት ነው። ይህን በተመለከተ ዑለማዎች የሐሳብ ልዩነት ተፈጥሮባቸዋል። السن المعتبرة في التحريم بالرضاع ረضع ላይ እርም ሊያደርግ የሚችለው የእድሜ ገደቡን በተመለከተ ማለት ነው። የእድሜ ገደቡን በተመለከተ የሐሳብ ልዩነት ተፈጠረባቸው ዑለማዎች ማለት ነው። በርካታ ሐሳብ አለ። ከፊሎቹ ዑለማዎች في السنتين الأوليين የሆነ ነው ብለዋል። فقط መጀመሪያዎቹ ሁለቱ ዓመት ውስጥ የሆነው ይሄ الرضاع المحرم ነው አሉ። 2 ዓመት ውስጥ የሆነው አሉ። አላህ سبحانه وتعالى በቁርአን والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة ስላለ ልጆቻቸውን 2 ዓመት ማጥባት እንዳለባቸው ይጠቁማልና ما كان في الحولين 2 ዓመት ውስጥ ያለው ግምት እንሰጠዋለን አሉ። መጅረ ነሰብ ልክ እንደ ዘር ሐረግ እናደርገዋለን። ይህንን ልጅ እንደ ዘር ሐረግ ስንል ግን አራት ነገሮች ላይ ተሕሪም ኒካህ፣ ኢባሐቱ ነዘር ወልኸልዋ፣ አልመሕረሚያና ኢባሐቱ ሰፈር ብቻ። አማ መውረስ የሚባል ነገር ከዛሊክ ነፈቃ የሚባል ነገር ላ አይወጅም። ልጁንም አይወጅበትም፣ እነሱም አይወጅባቸው። ያጠባችውም እናቱ አይወጅባትም፣ እሱም እናትን አትቀልብ አይባልም፣ ዋጅብ አይሆንበትም ማለት ነው። አላ ኩሊ ሐል በ2 ዓመት ውስጥ መሆን አለበት አሉ። ሌሎቹ ዑለማዎች ደግሞ الرضاع المحرم ما كان في مدة 30 شهرا 30 ወር ውስጥ ያለ ነው አሉ። وحمله وفصاله 30 شهرا ስላለ 2 ዓመት ከ6 ወር ማለት ነው። በዚህ ውስጥ ከጠባ من المجاعة ይባላል ማለታቸው ነው። ሶስተኛው رضاع الكبير ትልቅ ማጥባት يحرم كالصغير ልክ እንደ ህፃን ነው አሉ። ትልቅን ማጥባት እንደ ህፃን ይሆናል የሚል አቋም አላቸው ማለት ነው። እነ ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ ምን ይላሉ? እኛ የምንመለከተው ጡት ማቆሙንና አለማቆሙን ነው የምንመለከተው አሉ። ጡት ካቆመ ካቋረጠ ከዛ በኋላ ቀለቡ ሊሆን አይችልም፣ ሌላ ነገር እየተመገበ ስለሆነ ማለት ነው። ምክንያቱም ጡት ካቆመ ከተወ ከ2 ዓመት በፊት የሚሆን ከ2 ዓመት በኋላ የሚሆን ጡት ካቆመ لا يدفع جوعته اللبن ረሃቡን ወተቱ ሊከላከልለት አይችልም። ወኢነማ የድፈዑሃ አጣዓሙ ምግብ እንጂ ማለት ነው። ምግብ በደንብ ከጀመረ ወተቱ ዋጋ የለውም፣ ረሃቡን አያስወግድለትምና እኛ የምንመለከተው ጡት ማቋረጡን ብቻ ነው። ጡት አስጥለውት ከሆነ خلاص ካሁን በኋላ ተቀባይነት የለውም ማለታቸው ነው። ቀብለል ፊጧምና በዕደል ፊጧም ብለን ነው መለየት ያለብን አሉ። ቀብለል ፊጧም ከሆነ ጡት ሳይጥል ከሆነ አዎ የማንኛውንም ሴት ጡት ቢጠባ 5 ጊዜ ከጠባ እናቱ ትሆናለች ነው። ለምን ምግብ ጡት ካቋረጠ በኋላ ምግብ ካልተመገበ ወተት ብቻ የሚገለገል ከሆነ ልጁ በጣም ይደክማል ነው የሚሉት። የኩኑ ضعيفا إذ أنه يتغذى بالمأكول والمشروب የሚበላው የሚጠጣው ነገር ስላለ በዛ ስለሆነ ህይወቱን እየመራ ያለው ማለት ነው። ሼኹል ኢስላም ተይሚያ رحمه الله تعالى ይህን ይመርጣል። يشترط للرضاع أن يكون قبل الفطام لأنه هو الذي تندفع به المجاعة። ረሃብ የሚወገደው قبل الفطام ሲሆን ነው። ጡት ሳያስጥሉት በፊት ከሆነ ነው። ሳስጣሉት በኋላ ቢጠባ ዋጋ የለውም፣ من المجاعة አይደለም፣ ረሃቡን የሚያስወግድበት ሌላ ነገር ስለሆነ ይላል። ስለዚህ አንደኛ ቁጥር ያስፈልጋል። ቁጥሩ ምንድነው? 5 ብለዋል። 5 ጊዜ መጥባት አለበት ልጅ ይሆን ዘንድ። ሁለተኛ ደግሞ قبل الفطام መሆን አለበት። ጡት ሳያስጥሉት በፊት መሆን አለበት። ካስጣሉት በኋላ ሌላ ነገር ስለሚመገብ ጡቱን ግምት አይሰጠውም፣ ረሃቡን ሊከለክልለት አይችልምና قبل الفطام መሆን አለበት ይላል። ሌሎች ዑለማዎች ደግሞ እንዳየነው 2 ዓመት ውስጥ ያሉ አሉ፣ 30 ወር ውስጥ ያሉ አሉ። قبل الفطام የሚለውን ይመርጣሉ ማለት ነው። ትልቅንስ ማጥባት በተመለከተ الرضاع المعتبر المؤثر ما كان في الحولين الأولين من عمر الرضيع كما ذهب إليه الجمهور። ጅምሁሮቹ በ2 ዓመት ውስጥ መሆን አለበት ብለዋል። እነ ሼኹል ኢስላም ተይሚያ ደግሞ قبل الفطام እኛ በአንድ ዓመት ውስጥ ራሱ አንድ ዓመት እንደጠባ አቋረጡት። ምግብ ጀመረ በደንብ ጡት የእናቱን ጡት አቁሟል። በደንብ ምግብ እየተመገበ ነው ያለው። ጧት ማታ ምግብ ነው የሚመገበው፣ የሚጠጣውም ሌላ ነገር ነው። ግን አቋርጦ ለረጅም ጊዜ ቆይቷል። ወደ ምግብ ቀለቡ ወደ ምግብ ተቀይሯል ማለት ነው። ጎረቤት ሴት አጠባችሁ አይጸድቅም ማለታቸው ነው። ለምን بعد الفطام ነውና እኛ 2 ዓመት ውስጥ ምናምን የሚለውን አናይም። ጡት አቋርጧል አላቋረጠም የሚለውን ነው የምናየው። ለምን የአላህ መልእክተኛ عليه الصلاة والسلام فإنما الرضاعة من المجاعة ብለዋልና። ስለዚህ ትልቅ ሰው ቢጠባ ዋጋ የለውም ማለት ነው ከዚህ የምንረዳው። ነገር ግን إذا دعت الحاجة كرضاع الكبير ትልቅ ሰውን ለማጥባት ጉዳዩ አስፈላጊ ሆኖ ከተገኘ ወደፊት ሐዲስ ይመጣል። ሰህላ ቢንቱ ሱሀይል የተባለችው ሶሐቢያ ሳሊም የሚባል ሰው የአቡ ሁዘይፋ የባለቤቷ መውላ ጥገኛ ነው። ከኛ ጋር ቤት ይቀመጣል። አሁን ወንዶች የሚደርስበት ደረጃ ላይ ደርሷል፣ አቅመ አዳም ደርሷል። እና አቡ ሁዘይፋ ደግሞ ችግር እየተፈጠረበት ነው። إني أرى في وجه أبي حذيفة من دخول سالم وهو حليفه ፊቱ ይቀየራል፣ በጣም እየተናደደ ነው፣ ባለቤት እየተበሳጨ ነው። እንዴት ላድርግ ብላ መልእክተኛው ስታናግራቸው أرضعيه አጥቢ ብሏት። قالت وكيف أرضعه وهو رجل كبير ትልቅ ሰው ነው እኮ እንዴት አጠባዋለሁ አለቻቸው። فتبسم رسول الله صلى الله عليه وسلم መልእክተኛው ሳቅ አሉ። قال وقد علمت أنه رجل كبير ትልቅ ሰው መሆኑን አውቃለሁ አሉ መልእክተኛው عليه الصلاة والسلام። ግን አጥቢው አሉ። ይህንን ማስረጃ በመያዝ እነ ሼኹል ኢስላም ተይሚያ رحمه الله تعالى ሓጃ ካለ አስገዳጅ ነገር ካለ የግድ ቤታቸው አንድ class ብቻ ከሆነች የግድ መግባት ካለበት አንድ ሰው ويشق احتجابها منه ከሱም መላ ሰውነቷን መሸፈኗ የሚከብዳት ከሆነ ማጥባት ይቻላል መሕረም ይሆን ዘንድ። ይህንን የሰህላን እና የሳሊምን ሐዲስ ተግባራዊ እናደርገዋለን። ለምን يجوز لحاجة ما لا يجوز لغيرها ሌላ ቦታ ላይ የማይፈቀድ ነገር ለሓጃ ለዶሩራ ይቻላልና ማለት ነው። ዶሩራን ባይደርስም ሓጃ አስፈላጊ ሆኖ ስለተገኘ ይቻላል። ቤታቸው አንድ class ብቻ ከሆነች ሌላ መኖሪያ ከሌለው ታጥባው ነው። ትልቅ ቢሆንም ታጥባው 5 ጊዜ ይጠባል። نعم ከዛ ልጇ ይሆናል መሕረም ይሆናል ማለት ነው። አትቸገርም፣ ኸልዋም አይፈጠርባቸውም። እንዲሁም መላ ሰውነቷንም ሸፍኛ አትባልም ማለት ነው። ነገር ግን ምን ይላሉ? እየጠባ ያለ አንድ ተምር ሁለት ተምር ቢመገብ ምንም ችግር የለውም። ጡት እንዳልጣለ ይታሰባል። ጡት እንዳልጣለ ነው የምናስበው ማለት ነው። ጡት ማቋረጥ ይታወቃል። የሆነ ነገር ቢቀምስ አንድ ልጅ የእናቱን ጡት ካላገኘ በዚህ በሚቀምሰው ነገር ብስኩት ሊሆን ይችላል፣ የተለያዩ ነገሮች ትንሽ ትንሽ ቢቀምስ የእናቱን ጡት ካላገኘ የማይብቃቃ ከሆነ ገና ጡት አልጣለም ማለት ነው። ጡት አልጣለም፣ ህፃን ነው። ቢጠባ 5 ጊዜ ከጠባ ረዳዑ ይጸድቃል ማለት ነው። አንድ ሰው ይላሉ እዚህ ጋር የምናየው የብስ ላይ ምድረ በዳ ላይ ምሳሌ ባለቤቱ ጋር እየሄዱ ያለ ምንም አይነት ምግብ ማግኘት አልቻለም። ወመዐሁ ዘውጀቱሁ ከእርሱ ጋር ሚስቱ አለች። ወቀድ እምተለአት ሰድያሃ ሁለቱ ጡቶቿ በደንብ ወተት ይዘዋል። ምን ለበን ፈጀዐለ የሙሱ ለበነ በጣም ርቦታል። ወተትን መጥባት ጀመረ። ሚን ሰዲሃ ከጡቷ ማለት ነው። فهذا اندفعت مجاعته من لبن امرأته አሁን ረሃቡ ይወገድለታል። በደንብ ወተት ይዟል። ጡቷ ርቦታል። በደንብ ጠባው የባለቤቱ ማለት ነው። ረሃቡ ተወገደ። طيب انما الرضاعة من المجاعة ብሏል። ባለቤቷ ነው ደግሞ እየጠባት ያለው። ረሃቡ ተወገደ በደንብ ወተት ስለያዘ ማለት ነው።
ጡቷ ሌላ ምንም ነገር የለውም። ليس معه طعام ምግብ የለም። قلنا هذا أمر عارض ونادر፣ ይሄ ቀላል ነገር ነው እንላለን። لأنه لم يجد غيره ሌላ ነገር ማግኘት አልቻለምና ولو وجد غيره لدفع مجاعته ሌላ ነገር ቢያገኝ ኖሮ ረሃቡን የሚያስወግደው በዛ ነበረ። ይህን ግምት አንሰጠውም እንዲህ አለው ይላል። ችግር የለውም ይጥባ፣ መሕረምያው አይጸድቅም። ያው ሚስቱ ነች ሚስቱ ነች፣ እናትህ ሆናለች ሚስትህ እናትህ ሆናለች አይባልም ነው። እናትህ ሆናለች ብለን አንለውም ነው። ለምን ዶራ ስለሆነ ማለት ነው። ጠይብ እንግዲህ የባለቤቱን ጡት ነው የጠባው። ረሃቡ ተወግዷል። ምንም አይነት ምግብ የማያገኝበት ቦታ ላይ ነው። እንዴት ነው ይሄ ችግር የለውም ጠብተሃልና እናትህ ትሆናለች አይባልም ነው። ባል ከባለቤቱ ወተት ቢጠባ ማለት ነው። ይሄ ዶሮራ ስለሆነ ረሃቡ እስከሚወገድ ድረስ ቢጠባ ችግር የለውም ነው። ለምን ለዶሮራ ስለሆነ ማለት ነው። طيب ምንም አይነት ችግር ሳይኖርስ ቢጠባ حكم رضاعة الزوج من ثدي زوجته ከባለቤቱ ጡት ቢጠባ الجواب لا حرج فيه ችግር የለውም። لو مص ثديها ما يضره، لو مص اللبن من ثديها لا يضر። ለምን لأن الرضاعة للكبير لا يؤثر شيئا ችግር አይፈጥርምና ትልቅ ሰው ስለሆነ ችግር አይፈጥርምና ማለት ነው። حتى እንኳን ይኸው ገጠር ላይ የሚበላው አጥቶ በራበበት ወቅት ረሃቡን በሚከላከልበት ሁኔታ እንኳን ቢጠባ አይ ረሃብ ተከላክሎልሃልና እናት ትሆናለች አይባልም። ለምን ይሄ عارض ነገር ስለሆነ ማለት ነው። ግን ዝም ብሎ ከባለቤቱ ጋር እየተጫወተ ሊሆን ይችላል፣ እየቀለደ ሊሆን ይችላል። ጡቷን ቢጠባ ትልቅ እስከሆነ ድረስ لا يؤثر شيئا عند جمهور أهل العلم በርካታዎቹ ዑለማዎች ጋር ምንም ችግር የለውም ብለዋል። لكن ترك ذلك أولى መተው የተሻለ ነው። لا حاجة إلى هذا ይሄን ለማድረግ የሚያስፈልግ ነገር የለምና ማለት ነው። لكن لو مص اللبن من ثديها من باب المزح እየተጫወተ أو من باب المداعبة እየቀለደ እየተጫወተ أو من باب إظهار المحبة ወይም የሚወዳት መሆኑን ግልጽ ለማድረግ ጡቷን ቢጠባ የተወሰነ مص لا يضر ذلك ችግር የለውም ነው። هذا والله أعلم وصلى الله وسلم على نبينا محمد.